አጠቃላይ በምስራቅ ጎጃም ዞን ዞኑን ወስደን በምናይበት ወቅት ለሰብል ልማት ስራ እጅግ በጣም ተስማሚ የሆነ ዞን ነው። ከዚህ አኳያ በተለይ ዋና ዋና የሚባሉ ሰብሎች ጤፍ፣ በቆሎና ስንዴ ናቸው። ከዚህ አንጻር ይሄንን ሰብል በዋናነት ምርትና ምርታማነቱን ማሳደግ የአርሶ አደሩን ተጠቃሚነትን ማረጋገጥ ስለሆነ እንደ ዞን ግብርና መምሪያ እየሰራናቸው ያሉ ስራዎች አሉ። አንደኛው ግብዓትና ቴክኖሎጂ መጠቀም ነው። ቀጥሎ የተሻሻሉ አሰራሮችን መጠቀም ነው። ከዚህ በተረፈ በተለይ አርሶ አደሩ ምርትና ምርታማነት ለማሳደግ ማዳበሪያ፣ ምርጥ ዘር መጠቀም አለበት። ማዳበሪያ ላይ የዞናችን አርሶ አደር በከፍተኛ ደረጃ ፍላጎቱም እያደገ ከመምጣቱ ጋር ተያይዞ በየዓመቱ ከፍተኛ ጭማሪ እየታየ ያለበት ሁኔታ አለ። ምርጥ ዘር ላይም የጀመርነው ስራ አለ። ያን ያህል እንደ ማዳበሪያው አርሶ አደሩ በከፍተኛ ደረጃ እየተጠቀመበት ነው ባይባልም ምርጥ ዘርም የተጀመረውን ስራ አለ። ይህን ስራ የበለጠ አጠናክሮ መቀጠል ያስፈልጋል። በእርግጥ የተለያዩ የግል አባዥ ድርጅቶችና የመንግስት የዘር አባዥ ድርጅቶች ለዞናችን የተለያየ ምርጥ ዘር ያቀርባሉ። ከዚህ አንጻር ይህን ዘር ለመጠቀም ጥረት እያደረግን ያለን። ዞሮ ዞሮ በተለይ ጥራት የጠበቀ ዘር አርሶ አደሩ እንዲጠቀም ከማድረግ አኳያ በየጊዜው እየተከታተልን የኤክስቴንሽን አገልግሎት እየሰጠን ያለን፣ ይህንን የበለጠ አጠናክረን የምንቀጥል ነው የሚሆነው። በዋናነት የግል ዘር አባዦችም የመንግስት ዘር አባዦችም የዘር ጥራቱ በእጽዋት ኳራንታይን አማካኝነት እየተረጋገጠ ነው ለመቅረብ ጥረት ሲደረግ የቆየው። በእጽዋት ኳራንታይን ሳይታይ የሚቀርብ ዘር የለም ለየአካባቢው ማለት ነው። ከዚህ አንጻር ይሄንን ስራ በዋናነት ባለቤት ሆነው ለመስራት ጥረት ሲያደርጉ ነው የቆዩት። ግን ደግሞ ዘንድሮ ደግሞ በፊት ይደረግ ከነበረው ጥረት ሻል ባለ መንገድ በተለይ እያንዳንዱ ዘር አቅራቢ የሚያቀርበው ዘር ፍተሻ እንዲካሄድ ለማድረግ መሬት ተለይቶ ወይም ተከልሎ ዘሩ ፍተሻ ስራው እየተሰራ ነው ያለ። ስለዚህ ዛሬ የምናየው በዋናነት በስንዴ እና በበቆሎ እያንዳንዱ ዘር አቅራቢ ያቀረበው ዘር ምን ያህል ጥራት አለው የሚለው ነገር ለማየት ተሞክሯል። ይሄ በጣም ጥሩ ነገር ነው ብዬ ወስዳለሁ። በፊት ያልነበረ ግን በቀጣይ አርሶ አደራችን ተጠቃሚ ከማድረግ አኳያ የተሻለ ዘርም ለማቅረብ ትልቅ እድል ይሰጣል የሚል ሀሳብ ነው ያለኝ። የተጀመረው ስራ ለወደፊት ተጠናክሮ የሚቀጥል ነው የሚሆነው።
አሁን የዚህ የዘር ፍተሻ ስራ ዛሬ በተለያዩ የባለድርሻ አካላት ባሉበት እየተከናወነ ነው። ምንድን ነው ከበፊቱ በተለየ መንገድ ምንድን ነው የሚያስገኘው ጠቀሜታ?
በዋናነት የዚህ የዘር ፍተሻ ስራ መሰራቱ እያንዳንዱ ዘር አምራች ያለበትን ችግር እንዲያውቅ ያስችለዋል። ምክንያቱም ያው ሳይንሳዊ በሆነ መንገድ እያንዳንዱ የቀረበ ዘር ጥራቱ ስለሚፈተሽ በዋናነት ያለው ጥንካሬና ድክመት ለመለየት ያስችላል። ለቀጣይ ምርት ዘመንም የበለጠ እያንዳንዱ ዘር አምራች ያለበትን ጉድለት አውቆ ጥራት ያለው ዘር ለማምረት ያስችለዋል የሚል እምነት ነው ያለኝ። ከዚህ በተረፈ ግን በተለይ ጥራት የሌለው ዘር ያቀረበ የዘር አምራች ካለ በሚቀጥለው እንዳይቀጥል የሚደረግበት አጋጣሚ ይኖራል። ይሄ ደግሞ አርሶ አደራችን ተጠቃሚ ከማድረግ አኳያ የዞኑ ምርትና ምርታማነት ከማሳደግ አንጻር ትልቅ ጠቀሜታ ያለው ስለሆነ በጣም መልካም ተግባር እንደመሆኑ መጠን ለቀጣይም የዞኑ የእጽዋት ኳራንታይን የበለጠ ይህን ስራ አጠናክሮ መቀጠል አለበት። በዋናነት ይሄ ስራ ውጤታማ በሆነ መንገድ እየተሰራ በሄደ ቁጥር የዞናችን አርሶ አደር ተጠቃሚም ስለሚሆን እኛም በቅርብ የእጽዋት ኳራንታይንን ለመደገፍ ዝግጁዎች ነን። እንደ ዞን አጠቃላይ እስካሁን ድረስ በዘር የሸፈነው ወደ 649 ሺህ ሄክታር አካባቢ ነው። የተለያዩ ሰብሎች የሸፈነው በዋናነት በ commodity የተመረጡ ሰብሎች አሉ። ዋና ዋና የሚባሉ ሰብሎች ከኛ ዞን አኳያ ማለት ነው። ጤፍ፣ በቆሎና ስንዴ፣ ሌሎቹም ቢራ ገብስ፣ ቦሎቄ የተመረጡበት ሁኔታ አለና ማሽላ እነዚህን መርጠን ስራ እየሰራን ነው ያለን። ስለዚህ ካለፈው ምርት ዘመን ጋር ስናወዳድር በግብዓት አጠቃቀም አይገናኝም። ለምሳሌ ማዳበሪያን እንኳን ወስደን ብናይ ባለፈው ምርት ዘመን ከተጠቀምነው ጋር ስናወዳድር በዚህ ዓመት 119 ሺህ ኩንታል ልዩነት አለው በብልጫ ማለት ነው። ይሄ ለምርት ጭማሪ ትልቅ ትልቅ አስተዋጽኦ አለው። ከዚህ በተረፈ ዝናቡም በወቅቱ ነው የገባው። ክረምቱ በአብዛኛው የዝናብ ችግር አልገጠመም። እስካሁን ድረስ ዝናቡ ይዘንባል። ስለዚህ የሰብሉ ቁመናን በምናይበት ወቅት በሁሉም ሰብሎች በምናይበት ወቅት በጣም አበረታች ደረጃ ላይ ነው ያለው። ከዚህ አንጻር በዚህ ዓመት ምርት ሊጨምር እንደሚችል አጠቃላይ የሰብሉ ቁመና ያመለክታል።
በቀጣይ በሚመለከታቸው አካላት ያው ምን ያህል ኩንታል እናገኛለን የሚለው ነገር የሚረጋገጥ ሆኖ በተለይ በማዕከላዊ ስታቲስቲክስ ባለስልጣን የሚሰራ ስራ አለ። የምርት መጠኑ ያኔ የምናውቀው ቢሆንም አሁን ከግብርና ሴክተር አንጻር አጠቃላይ የሰብሉን ሁኔታ ስናየው ጭማሪ ሊመዘገብ የሚችል መሆኑን የሚያሳይ ነገር አለ። ይሄ ለእኛ ትልቅ ነገር ነው ብዬ ወስዳለሁ። የበለጠ አርሶ አደራችንን ተጠቃሚ ያደርጋል የሚል እምነት። አሁን ያው ሰብሉ እየደረሰ ነው ያለው። በተለይ ቆላማ አካባቢዎች ላይ ጤፍ ደርሷል። አሁን ጤፍ እየታጨደ ያለበት ሁኔታ አለ። ትንሽ ዝናቡም የተወሰነ ጉዳት እንዳያደርስ አርሶ አደሩ ፈጥኖ የማሰባሰብ ስራውን መስራት አለበት። በተለይ ቀድሞ የሚደርሱ ሰብሎች ላይ ትኩረት አድርጎ የማሰባሰብ ስራውን መስራት ያስፈልጋል። አከማመር ላይም ጥንቃቄ መደረግ አለበት። በዘፈቀደ ዝም ብሎ እንዲሁ ታጭዶ ቁጭ የሚል ከሆነ የመበላሸት አደጋም ሊኖር ስለሚችል በአግባቡ እርጥበት በማያስገባ አኳኋን ሊከመር ይገባል። ያም ማድረግ አለብን። በተለይ አርሶ አደሩም የበለጠ የዘር አሰባሰብ ስራውን ውጤታማ ከማድረግ አኳያ በልማት ቡድንና በአንድ ለአምስት የደረሰውን ሰብል ቅድሚያ በመስጠት በአደረጃጀትም መሰብሰብ የሚቻልበት እድሉም አለ። ባህሉም አለ። ካሁን በፊት በደቦ ወንፈል ምናምን የመሰብሰብ ነገር ስላለ አሁን በተለይ ቀድሞ የደረሰላቸው አርሶ አደሮች ካሉ ያው የእነሱ ቅድሚያ በመስጠት ሰብል አሰባሰብ ስራውን መስራት ይኖርብናል። በተለይ ቆላማ አካባቢዎች ላይ አሁን የተጀመረ ስለሆነ ይህንን አጠናክረን መቀጠል አለብን። ዝናቡ አሁንም ስላለ ጉዳት ሊያደርስ ስለሚችል እዚህ አካባቢ ጥንቃቄ ማድረግ ያስፈልጋል። በየደረጃው ያሉ የግብርና ሙያተኞችም አርሶ አደሩን በመምከር አመራሩም አርሶ አደሩን በመደገፍ አስተዋጽኦ ሊያደርግ ይገባል የሚል መልእክት ነው ያለኝ።